የዩክሬኑ ፕሬዚዳንት ዘለንስኪ የሁለት ከፍተኛ ባለስልጣኖቻቸው ከስልጣን አግደዋል። እስቲ ስለዚህ ጉዳይ ምንድን ነው የምትነግረን?
አዎ፣ እንደገለጽከው የፕሬዚዳንት ዘለንስኪ ሁለት ከፍተኛ ባለስልጣኖችን፣ አንዱ ሚስተር ኢቫን ባክኖቭ የሚባሉት የዚህ የጸጥታና ደህንነት ኃላፊው ናቸው። ሁለተኛዋ ደግሞ ወይዘሮ ኢሪያነን ከኒዲክቶቭ የሚባሉ እንደዚሁ የአቃቢ ሕግ ናቸው። ሁለቱም አዲስ ለዩክሬን ፖለቲካ አዲስና ከፕሬዚደንቱ ጋር ወደ ፖለቲካው የመጡ ታማኞች ናቸው። በተለይ ኢቫን ባክኖቭ ከልጅነት ጊዜ ጀምሮ የፕሬዚዳንቱ ወዳጅ እንደሆኑና ከአርቱም ክፍል ከሳቸው ጋር አብረው እንደነበሩ፣ ከዛ እንደመጡ ነው የሚታወቀው። እሳቸው የዚህ የጸጥታው ክፍል ኃላፊነት ሲመሩ አንዳንድ ችግር ተፈጥሯል ብለው ነው እንግዲህ የገለጹት ትላንትና ፕሬዚዳንቱ። አንደኛ ነገር በተለይ የራሽያ ኃይሎች በያዙት የዩክሬን አካባቢ ወደ 60 የሚሆኑ የጸጥታ ሰራተኞችና አቃቢ ሕግ እዛው ቀርተው ከራሽያ የደህንነት ኃይሎች ጋር እየሰሩ ነው እና ይህ ትልቅ ክደት ነውና እነዚህ ኃላፊዎች ስራቸውን በአግባቡ እየሰሩ ስለመሆኑ ጥርጣሬ ስላለ ከቦታው ተነስተዋል ነው ያሉት። አቃቢ ሕጓ እንደዚሁ በተለይ በጦርነቱ ጊዜ የጦር ወንጀል ፈጽመዋል የተባሉትን ሩሲያ ወታደሮችና ሲቪል ባለስልጣኖች ለፍርድ ለማቅረብ በከፍተኛ ደረጃ እየሰሩ ነው ይባል በነበረበት ወቅት ነው የተነሱትና እነዚህ ሁለቱ ባለስልጣኖች እንግዲህ ዋናዎቹ የዘለንስኪ ታማኞች ናቸው ተብሎ የሚገመት ሲሆን ግን ሁለቱም ባልተጠበቀ ሁኔታ መነሳታቸው እዛ አካባቢ ያለውን የፖለቲካ አንድነትና ፍጭት የሚያሳይ ነው እየተባለ ነው። እነዚህ ሁለቱ ናቸው እንግዲህ ትልቁ የዘለንስኪን ፖለቲካ እና የዘለንስኪን ክለብ ጥያቄ ውስጥ የከተቱት ወይም ትልቅ ሸክ ተፈጥሯል። ምንድን ነው እና በዛ ሁኔታ ነው ያለው። እንግዲህ ይህ ምን ያመጣል፣ ወዴት ነው የሚሄደው? እንግዲህ የሚታይ ነው የሚሆነው።
ለአጋር ሀገራት፣ ለአውሮፓ ህብረትም ሊሆን ይችላል፣ ለአሜሪካም ሊሆን ይችላል፣ ምን አንድምታ ነው ያለው?
አጋር ሀገራቱ እንግዲህ በተለይ ይሄ የስለላ ድርጅቱ ከኤፍቢአይ፣ ከአሜሪካ የስለላ ድርጅቶች ጋር፣ በተለይ ከእንግሊዝም ከአውሮፓም የስለላ ድርጅቶች ጋር በቅርብ የሚሰራ ነው። እንደገለጽኩልህ የሩሲያ የዩክሬኑ የስለላ ድርጅት በጣም ግዙፍ የሆነ፣ ቀድሞ ከራሻ ኤፍቢአይ ምን ኬጂቢ ጋር የሚመሳሰል ወደ 30,000 ሰራተኞች አሉት የሚባል ነው። ከአሜሪካ ኤፍቢአይ ሰራተኞች ጋር እኩል ነው ነው የሚባለው። የአሜሪካዎቹ 35,000 ሰራተኞች አሉት ነው የሚባለው። ስለዚህ በብዙ ሁኔታዎች አብረው እየሰሩ ያሉበት ሁኔታ ነው እና ምናልባት ደስተኞች ስላልሆኑ ከነሱም የመጣ ሊሆን ይችላል የሚሉ አሉ። አንዳንድ ዲፕሎማቶች በስለላ ድርጅቱ አሰራር የመርካት ያለመርካት ሁኔታ ይታያል፣ በተለይ በአሜሪካኖቹ በኩልና ስለዚህ ለማሻሻልና በሚመጥን መልኩ ለማድረግ ግፊትና ጥያቄ የሚመጣ ስለነበር በዛ መልኩ ዘለንስኪ ይህን ውሳኔ ወስነው ሊሆን ይችላል የሚሉ አሉ። ስለዚህ ምናልባት ስህተቶችን አርሞ ተጠናክሮ ለመስራት በሚያስችል መልኩ ይህን እርምጃ እንዲወስዱ ግፊትም ተደርጎባቸው ሊሆን ይችላል የሚሉ አሉ እና እንግዲህ ምናልባት ጥያቄ ስላስነሱና በጦርነቱ አካሄድ ላይ አንዳንድ ጥያቄዎች ስላስነሱ ነው ወይንስ ደግሞ በተሻለ ሁኔታ በምዕራባውያን በሚያመች መልኩ ለማደራጀት ነው የሚለው ወደፊት ነው የሚታየው። የሆነ ሆኖ ግን መነሳቱን በአሉታዊ አይደለም ያዩት፣ በጥንቃቄ እየተከታተሉ ነው ማለት ይቀላል። ዮሐንስ።
ገበያው ንጉሴ ከብራስልስ ለሰጠህን ማብራሪያ በዶይቼ ቬለ ስም አመሰግናለሁ። እግዚአብሔር ይስጥልኝ ስለ ጊዜ።
እኔም አመሰግናለሁ ዮሐንስ። መልካም።
መካከለኛው ምስራቅ ያደረጉት ጉብኝት ለተራው አረብ በጣሙን፣ ለፍልስጤሞች ያው መጡ፣ አወሩ፣ እስራኤልን ደገፉ፣ ኢራንን አወገዙ፣ ሄዱ ከማሰኘት ሌላ ሌላ ትርጉም የለውም። የፖለቲካ ተንታኝ ኤካርት ቮርትስ እንዳሉት ግን ጥቅል ሰብአዊ መብት ወይም የጀማል ካሾጂ፣ የሽሪን አቡ አክሌህ አይነት የግፍ ግድያዎች ከከንፈር መጠጣ ባለፍ ስፍራ ሳይሰጣቸው የፕሬዝደንቱ ጉብኝት ተጠናቀቀ። የቀድሞው የሳውዲ አረቢያ የስለላ ተቋም የበላይ ኃላፊ ልዑል ቱርኪ አልፈይሰል ጉብኝቱን የባይደንን የመርህ መጣረስ ያረጋገጠ ይሉታል። ጉብኝቱ መነሻ፣ ዳራው ማጣቀሻ፣ ውጤቱ መድረሻችን ነው። ላፍታም አብራችሁን ቆዩ።
የዩናይትድ ስቴትሱ ፕሬዚደንት ፍራንክሊን ዲ ሩዘቬልት የያልታ ወይም የክሪሚያ ጉባኤያቸውን በአግባቢ ውጤት ቢያጠናቅቁም እንደ ሌሎቹ ጉባኤተኞች እንደ ስታሊን ወይም እንደ ቸርችል ወደ ሀገራቸው ፈጥነው አልተመለሱም። እርግጥ ነው አስከፊው ጦርነት ያሳደረባቸው ጫና ቀለል ገለል፣ ድሉ ደግሞ ቀረብ ጠንከር ብሏል። በዚያን ጊዜ የጤናቸው ይዞታ ግን እየከፋ፣ የፖለቲካ ዲፕሎማሲው ጥድፊያ ውጣውረዱ እየበረታ ነው። ሰውየው ደግሞ ጥሎባቸው የአራት አይን ግንኙነት የሚባለውን ውይይትና ድርድር ሲበዛም ይወዱታል። ምትክ የለሽ የፖለቲካ ዲፕሎማሲ ማራመጃ አድርገው የሚያምኑ፣ ተናግረውም የሚያሳምኑ ፖለቲከኛ ነበሩ። ወግ ባይን ይገባል እንዲል ሀበሻ። እውቁ አሜሪካዊ ፕሬዚደንት ከያልታው ጉባኤ በኋላ ቁልቁል ወደ ግብፅ የቀዘፉትም ከአፍሪቃ ንጉሠ ነገሥት አፄ ኃይለ ሥላሴን፣ ከአረብ ደግሞ ንጉሥ አብዱልአዚዝ ኢብን ሳዑድን ለማነጋገር አቅደው ነበረ። ንጉሥ አብዱልአዚዝ ከሀገራቸው ሲወጡ የመጀመሪያቸው ነው። ጠንካራው ተዋጊ፣ መሰሪው ፖለቲከኛ፣ ብልሁ ዲፕሎማት የባህር ጉዞው አስፈርቷቸውም ነበረ። ዕድሜም ጤናም ስጋትም ስለተጫጫናቸው ጉዞ ከመጀመራቸው በፊት ተናዘው ነበር ባዮችም አሉ። ግን አልቀሩም፣ ሄዱ። ሩዘቬልትንም አገኙ። የካቲት 14 1945፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። ሁለቱ መሪዎች በፍየል ስጋ ጥብስ፣ በአሳ፣ በአይብ፣ አትክልት፣ ፍራፍሬ ያወራረዱት ውይይት አጥኚዎች እንደመሰከሩት አግባቢ ነበር። በውድ የስጦታ ልውውጥ አሳረገ። ሩዘቬልት ራሳቸው ይጠቀሙበት የነበረ የወንበር መጓጓዣ ዊልቸርንና DC 3 የተባለች አውሮፕላንን ለሽማግሌው ንጉሥ አበረከቱ። ንጉሱ በአንጻሩ በአልማዝ የተለበጠ ጎራዴ፣ የአልማዝና የወርቅ ጌጣጌጦች፣ ሽቶና ሌሎች ውድ ቁሳቁሶችን ለፕሬዝደንቱ ሰጧቸው። ሩዘቬልት አውሮፓ ውስጥ ያኔ በግፍና በገፍ ከሚያልቁት የሁዲዎች 10,000 ያክሉ ፍልስጤም እንዲሰፍሩ ለንጉሱ ያቀረቡት ጥያቄ ግን አጥጋቢ መልስ አላገኘም። ከአረቡ ንጉስ በተቀበሉት ስጦታ ለማጌጥም ዕድሜ አልነበራቸውም። ከሰሜን አፍሪቃ በተመለሱ በስምንተኛው ሳምንት አረፉ። ግን ሀገራቸው ከዓለም ትላልቅ የነዳጅ መፍለቂያዎች አንዱን፣ ምናልባትም ዋናውን የአረብ በረሃን እስካሁን እንድትቆጣጠር መሰረቱን ጥለው አለፉ። ለ10,000 ይሁዲዎች ቦታ የነፈጉት አረቦች ዛሬ ከጎላን ኮረብታ እስከ ደቡባዊ ሊባኖስ፣ ከኢየሩሳሌም እስከ ራማላህ የሚገኘውን ግዛት ጭምር ለያኔዎቹ ግፉአን መንግስት ማስረከብ ግድ ሆኖባቸዋል። ከሩዘቬልት በኋላ የተፈራረቁት የአሜሪካ መሪዎች በየምርጫ ዘመቻቸው፣ በየአደባባይ ንግግራቸው የአረብ ገዢዎችን እያወገዙ የሰዎችን እኩልነት፣ በነፃነት የመኖር፣ የመናገር፣ የመጻፍን መብት እየደሰኮሩ በገቢር ግን የጨቋኝ ረጋጭ አምባገነኖች ጥብቅ ወዳጅነቱን እንደኖሩበት ለዛሬ ደርሰዋል። ጆ ባይደን ለስካሁኑ የመጨረሻው መሪ ናቸው። ባለፈው ሮብ ኢየሩሳሌም ነበሩ። የእስራኤሉ ፕሬዝደንት ኢስሐቅ ሄርዞግ ታላቁን ፕሬዝደንታዊ ሜዳይ ሲሸልሟቸው ባይደን ዩናይትድ ስቴትስ ለእስራኤል ደህንነት ያላትን የማይናወጥ ድጋፍ አረጋገጡ።
America's commitment to Israel's security remains ironclad today and in the future.
ዩናይትድ ስቴትስ የእስራኤልን ደህንነት ለማስጠበቅ ያላት ቁርጠኝነት ዛሬም ወደፊትም እንደ ብረት የጸና ነው። ይህ ቁርጠኝነት የኔ ወይም የየትኛውም የአሜሪካን ፕሬዝዳንት አይደለም።
ከሁለቱ ህዝቦቻችን ጥልቅና የጸና ግንኙነት የመነጨ ነው። እንደ መሪዎች ይህን ጥብቅ ትስስር የማበልጸግ፣ የማጠናከር፣ ይበልጥ የማስረጽና የማስፋት ኃላፊነት አለብን።
As we navigate the challenges ahead, and they will.
እዚያው ምስራቅ ኢየሩሳሌም ውስጥ ለሚገኙ የፍልስጤም ሆስፒታሎች የ100 ሚሊዮን ዶላር እርዳታ ሲሰጡ ደግሞ እስራኤልና ፍልስጤሞች እኩል በነፃነት የመኖር መብት አላቸው አሉ።
Palestinians and Israelis deserve equal measure of freedom, security, prosperity, and dignity.
ፍልስጤማውያንና እስራኤላውያን እኩል ነጻነት፣ ደህንነት፣ ብልጽግና፣ ክብርና አስፈላጊ ሲሆን የጤና ጥበቃ ይገባቸዋል። በክብር መኖር ለእኛ ለሁላችንም አስፈላጊ ነው።
Dignity for all of us.
ዘመናት ያስቆጠረው የፍልስጤሞች ነፃ መንግስት የመመስረት ህልም፣ ትግል፣ ውትወታ ግን ለባይደን ለአደባባይ ርዕስነት እንኳ አልበቃም። እንዲያውም የ79 ዓመቱ አዛውንት የእስራኤል ፍልስጤሞች ግጭት ለአሜሪካ ዜጋም ተርፏል ነው ያሉት። በቅርቡ የእስራኤል ወታደሮች በተኮሱት ጥይት የተገደለችውን እውቅ ጋዜጠኛ ዜጋቸውን ስሟን እንኳን በቅጡ አላወቁትም።
The United States has suffered loss as well,
ዩናይትድ ስቴትስም ሸሪን አቡ ጨምሮ የዜጎቿን ሕይወት አጥታለች።
Al-Khaili.
ለዩናይትድ ስቴትሱ ጋዜጣ ለዋሽንግተን ፖስት ይጽፍ የነበረው ሳውዲ አረቢያዊው ጋዜጠኛ ጀማል ካሾጊ ኢስታንቡል ሳውዲ አረቢያ ቆንስላ ውስጥ ሲገደልና አካሉ ሲበጣጠስ ጆ ባይደን የምርጫ ዘመቻ ላይ ነበሩ። ጥቅምት 2018 ከብዙ ውጣ ውረድ፣ ስለላ፣ ምርመራ በኋላ ጋዜጠኛውን ያስገደሉት የሳውዲ አረቢያው አልጋወራሽ መሐመድ ቢን ሰልማን መሆናቸው በሰፊው ሲነገር ያኔው እጩ ፕሬዚደንት አልጋወራሹን ከነ አገዛዛቸው ለመቅጣት ዛቱ።
Khashoggi was in fact murdered and dismembered, and I believe in the order of the Crown Prince. And I would make it very clear.
ካሾጊ የተገደለና አካሉ የተበጣጠሰው በሳውዲ ልዑል ትዕዛዝ ነው ብዬ አምናለሁ። ለእነሱ ተጨማሪ የጦር መሳሪያ እንደማንሸጥ ግልጽ ማድረግ እፈልጋለሁ። ዋጋ እንዲከፍሉ እናደርጋለን። ለጭካኔ ምግባራቸው ከዓለም እንዲነጠሉ እናደርጋለን። በስልጣን ላይ ባለው የሳውዲ አረቢያ መንግስት ውስጥ የቀረ ማህበራዊ እሴት በጣም ጥቂት ነው።
Present government in Saudi Arabia.
ጊጋ በሚል ምህጻረ ቃል የሚጠራው የጀርመን ጥናት ተቋም ባልደረባ ኤካርት ቮርትስ ከባይደን ጉብኝት በፊት የካሾጊ ግድያና ሌሎች የሰብአዊ መብቶች ጥያቄዎች በየጉባኤው መነሳታቸው አይቀርም ብለው ነበረ። ግን እንዲያው አሉ ለማለት ያክል ተንታኙ እንዳሉት
Natürlich wird man noch Lippenbekenntnisse
እንዲያው ለከንፈር እውቅና ያክል መነሳቱ አይቀርም። ጉዳዩ አሁንም የሚጫወተው ሚና አለ። ግን በእርግጠኝነት በፊት እንደነበረው ሳይሆን ሌላ አቀራረብና አገላለጽ ነው የሚኖረው።
Als das Biden gemacht hat.
ተንታኙ በእርግጥ አልተሳሳቱም። ባይደን ከአልጋወራሽ መሐመድ ቢን ሰልማን ጋር ባደረጉት ውይይት የካሾጊን ግድያ ማንሳታቸውን አስታውቀዋል።
With respect to the murder of Khashoggi, I raised it at the top of the meeting, making it clear what I thought of it at the time.
የካሾጊን ግድያ በተመለከተ በውይይታችን መጀመሪያ ላይ አንስቼዋለሁ። ግድያው በተፈጸመበት ወቅት ያሰብኩትንና አሁን የማስበውን ግልጽ አድርጌያለሁ። ያልተሸፋፈነ ውይይት ነበር። የማምነውን በግልጽ አቅርቤያለሁ፣ በቀጥታ አቅርቤያለሁ። በሰብአዊ መብቶች ጉዳይ ላይ የአሜሪካ ፕሬዝደንት ዝም ብሎ ይቀመጣል ማለት ከማንነታችንና ከማንነቴ ጋር ይቃረናል። ለእሴታችን ሁሌም እቆማለሁ።
I'll always stand up for our values.
የአሜሪካኖች እሴት በ2019 ለመቅጣት መዛት፣ በ2022 ዛቻውን መሻር፣ የተዛተባቸውን መሪዎች ወዳጅ ማድረግ ይሆን ይሆን? አናውቅም። የምናውቀው የቀድሞው የሳውዲ አረቢያ የስለላ ሚኒስትር ልዑል ቱርኪ አልፈይሰል ባይደን ከራሳቸው ጋር የተቃረኑት በካሾጂ ጉዳይ ብቻ አይደለም ማለታቸው ነው። ነዳጅስ ቢሆን ይላሉ ልዑሉ።
On energy issues, he came in with a policy to
ለምሳሌ የነዳጁን ጉዳይ ብንወስድ ስልጣን የያዙት ከአካል ብስባሽ የሚገኝ ነዳጅን መጠቀምን አሜሪካ ውስጥ ብቻ ሳይሆን በመላው ዓለም የሚያስቆም መርህ እንደሚከተሉ ቃል ገብተው ነበረ። አሁን ግን ያጋጠመውን የኃይል እጥረት ለማቃለል የቀድሞ መርሃቸውን አጥፈው የብስባሽ ነዳጅ ዘይት ፍለጋ ነው የመጡት። የነዳጅ ዘይት እጥረቱ የመጣው በዩክሬን ጦርነት ብቻ አይደለም። ራሷ ዩናይትድ ስቴትስ የነዳጅ ቧንቧዎችን በመዝጋት መርኋ ጭምር የመጣ ነው።
ጆ ባይደን የመሩት የአሜሪካ ከፍተኛ የመልእክተኞች ጓድ ከሳውዲ አረቢያ አቻዎቹ ጋር በ18 ጉዳዮች ላይ ተስማምቷል። ከስምምነቱ አንዱ የእስራኤል አውሮፕላኖች በሳውዲ አረቢያ የአየር ክልል ላይ እንዲበሩ የሪያድ ገዢዎች መስማማታቸው ነው። ባይደን ስምምነቱ ሳውዲ አረቢያንና እስራኤልን ለማቀራረብ የመጀመሪያው እርምጃ ብለውታል። የሳውዲ አረቢያ ባለስልጣናት ግን የአየር ክልል የፈቀዱት የመንገደኞችን መጉላላት ለማስቀረት እንጂ ወደፊት ዲፕሎማሲያዊ ግንኙነት ለመመስረት አይደለም ባዮች ናቸው። ባይደን እስራኤል በአረቦች ዘንድ ተቀባይነት እንዲኖራት፣ ኢራን በአንጻሩ በአረቦች እንድትጠላ ጅዳ ላይ ሲመክሩ የእስራኤል የጦር ጀቶች የጋዛ ሰርጥን በቦምብ